በመላው ዓለም ዳርቻ የምትገኙ ውድ የኢትዮስኮፕ ቤተሰቦች፣ የከበረ ሰላምታችን በያላችሁበት ይድረስ እያልን የዕለቱን አንኳር ዜናዎች ይዘንላችሁ ቀርበናል። በቅድሚያም አበይት ነጥቦች። የሲቪክ ማህበራት አመራሮች ከመንግስት አካላት በሚደርስባቸው ጫና ከሀገር መሰደዳቸው ተነገረ። ማዕከሉ ባወጣው መግለጫ በሲቪል ማህበረሰብ አባላት ላይ ወከባና ማስፈራሪያዎች እየጨመሩ ነው ብሏል። ታደምጡታላችሁ። የሐማስ ባለስልጣናት ቡድን በጋዛ የተኩስ አቁም ስምምነት ለማድረግ ዝግጁ መሆናቸውን ገለጹ። በእስራኤልና ሂዝቦላ የተደረሰው የተኩስ አቁም ስምምነት መልካም ነው፣ ተመሳሳይ ስምምነት በጋዛ ይካሄዳል ብለን ተስፋ እናደርጋለን ብለዋል። እንመለከተዋለን። ትራምፕ ከሰሜን ኮሪያው መሪ ኪም ጆንግ ኡን ጋር የቀጥታ ውይይት ለማድረግ እየጣሩ እንደሚገኙ ተናገሩ። ተመራጩ ፕሬዝደንት በመጀመሪያ የስልጣን ዘመናቸው በዲፕሎማሲ ስኬት ከሚነገርላቸው ውጤቶች መካከል ከሰሜን ኮሪያ መሪ ጋር ያደረጉት ውይይት አንዱ ነው። በሌላ ዜና ትራምፕ በስልጣን ጊዜያቸው የመጀመሪያ ቀን በካናዳ፣ ሜክሲኮ እና ቻይና ላይ የታሪፍ ጭማሪ ለማድረግ ዛቱ። አገሪቱ አሜሪካ ከሚጎዳ ድርጊት እስካልተቆጠቡ ድረስ የታሪፍ ጭማሪ ከዚህ በላይም እንደሚያሻቅብ አስጠንቅቀዋል። በዝርዝር እናየዋለን። በፓኪስታን የኢምራን ካን ደጋፊዎች ለተቃውሞ አደባባይ ወጥተው የጸጥታ ኃይሎች ተገደሉ። የፓኪስታን ጦር የዲፕሎማቲክ ማህበረሰብ ወደሚገኝበት አካባቢ ሰራዊቱን ማሰማራቱን አስታውቋል። በፓኪስታን የቀድሞ ጠቅላይ ሚኒስትር ኢምራን ካን እንዲለቀቁ አደባባይ የወጡ ደጋፊዎች ከጸጥታ ኃይሎች ጋር ተጋጭተዋል። ውድ የኢትዮስኮፕ ቤተሰቦች፣ ከኛ ጋር ስትቆዩ እነዚህንና ሌሎችንም ዜናዎች ታደምጣላችሁ። ቻናላችንን subscribe፣ like፣ share እንዲሁም የደውል ምልክቱን መጫን እንዳትረሱ በማስታወስ ወደ ዕለቱ ወደ ያዝንላችሁ ዜናዎች እናመራለን። የሲቪክ ማህበራት አመራሮች ከመንግስት አካል በሚደርስባቸው ጫና ከሀገር መሰደዳቸው ተነገረ። ማዕከሉ ባወጣው መግለጫ በሲቪክ ማህበራት አባላት ላይ ወከባና ማስፈራሪያዎች እየጨመሩ ነው ብሏል። የሲቪል ማህበራት ባለስልጣን ሶስት የሲቪክ ማህበራት ድርጅቶችንም ማገዱ ተነገረ። የታገዱት ድርጅቶች የመብት ዴሞክራሲያዊ እድገት ማዕከል፣ ስብስብ ለሰብአዊ መብቶች በኢትዮጵያና የህግ ባለሙያ ለሰብአዊ መብቶች ናቸው ብሏል። የኢትዮጵያ ሰብአዊ መብቶች ተሟጋቾች ማህበር ባወጣው መግለጫ። ማዕከሉ በመግለጫው የሲቪክ ምህዳሩ ሊጠቡና አደጋ ላይ ሊጥሉ የሚችሉ ምልክቶች መኖራቸውን በመጥቀስ መንግስት አፋጣኝ እልባት እንዲሰጣቸው ጠይቋል። ከተለያዩ ሲቪክ ማህበራት አባላትና የመብት ተሟጋቾች በርካታ አቤቱታዎችን ሲቀበል መቆየቱ ያነሳው የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል የተወሰኑ የሲቪክ ማህበራት ድርጅቶች አመራሮች በጸጥታ አካላት በአካል እና በስልክ ተደጋጋሚ ወከባና ማስፈራሪያ እንደደረሰባቸው አመላክቷል። የመብቶችና ዴሞክራሲያዊ እድገት ማዕከል መስራች አቶ አጥናፍ ብርሃኔና የኢሰመጉ ዳይሬክተር የነበሩት አቶ ዳኒ ይርጋን ጨምሮ የተለያዩ ድርጅቶች መሪዎች በደረሰባቸው ወከባና ማስፈራሪያ ከሀገር ለቀው መሰደዳቸው መገደዳቸውንም ነው መግለጫው የጠቀሰው። ሌሎች የኢሰመጉ ሰራተኞች በሚደርስባቸው ተመሳሳይ ዛቻና ማስፈራሪያ የተነሳ ስራቸውን ተረጋግተው እንዳይሰሩና ለመልቀቅም የተገደዱ መሆኑን ባደረግነው ክትትልና ምርመራ ለመረዳት ችለናል ይላል መግለጫው። በሲቪክ ማህበረሰብ ላይ የሚደርሰው ወከባና ማስፈራሪያ ይቀረፋል የሚል ተስፋ ቢኖረንም ምንም አይነት መሻሻል ሳይታይበት ቀጥሏል ያለው የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል በሶስት ድርጅቶች ላይ የተላለፈው የእግድ ውሳኔም ተገቢ አይደለም ብሏል። የሲቪክ ማህበረሰብ ባለስልጣን ድርጅቶቹን ያለበቂ ማስጠንቀቂያ ማገዱ በቀሩት የሲቪክ ማህበረሰቡ አባላት ዘንድ ፍራቻ የሚፈጥርና በሰብአዊ መብቶች ዙሪያ የሚያደርጓቸውን የነቃ ተሳትፎዎችንም እጅግ የሚያንኳስስ መሆኑን ነው የጠቆመው። ድርጅቶቹ ከእገዳው በፊት የተሰጣቸው ምንም አይነት ማስጠንቀቂያም ሆነ የሚያውቁት በግልጽ የተካሄደ ምርመራ አለመኖሩን አካሄዱን ሕግን ያልተከተለ፣ ግልጽነት የጎደለውና በድርጅቶች አመራሮቹ ሰራተኞች ላይ ድንጋጤን የፈጠረ ድንገተኛ ክስተት አድርጎታል ሲልም አክሏል። የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል የሲቪክ ማህበረሰብ ባለስልጣን የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል የሲቪክ ማህበረሰብ ባለስልጣን መስሪያ ቤት በስሩ የተመዘገቡ ማህበራት ላይ የሚወስደውን እርምጃ ግልጽና ሕግን የተከተለ እንዲሆን ጠይቋል። ባለስልጣኑ በሲቪክ ማህበረሰብ አባላት ላይ የሚደርሱ ጫናዎች፣ ወከባዎች፣ ማስፈራሪያዎች እና የመብት ጥሰት በመከላከል ረገድ ኃላፊነቱን ሊወጣ እንደሚገባም ነው ጥሪ ያቀረበው። የሐማስ ባለስልጣናት ቡድኑ በጋዛ የተኩስ አቁም ስምምነት ለማድረግ ዝግጁ መሆኑን ገለጹ። በእስራኤልና ሂዝቦላ የተደረሰው የተኩስ አቁም ስምምነት መልካም ነው፣ ተመሳሳይ ስምምነት በጋዛ ይካሄዳል ብለን ተስፋ እናደርጋለን ብለዋል።
And maybe, just maybe, an end to this. The tiny body bags that have come to symbolize the Gazans caught with nowhere to go. The martyr, each one reads, and a name.
በግብጽ፣ ኳታር እና ቱርክ ለሚገኙ አሸማጋዮች የተኩስ አቁም ስምምነት ለማድረግ ሐማስ ዝግጁ መሆኑን ገልጸናል። በተጨማሪም እስረኞችን ለመለዋወጥ ስምምነት ላይ ለመድረስ ተዘጋጅተናል ሲሉ ለኤኤፍፒ ዜና ወኪል ተናግረዋል። ትላንት ምሽት የተደረሰው የተኩስ አቁም ስምምነት እስራኤል፣ ሂዝቦላና ሊባኖስ መንግስት ያካተተ ነበር። እስራኤልና ሂዝቦላ ካለፈው ዓመት ጥቅምት 8 ጀምሮ በየዕለቱ በሚባል ደረጃ ተኩስ ሲለዋወጡ ቆይተዋል። ሂዝቦላ የፍልስጤሙን ሐማስ በመደገፍ እስራኤል ላይ በተደጋጋሚ ሮኬቶችን ሲያስወነጭፍ ቆይቷል። በጋዛ ሐማስና እስራኤል መካከል የሚደረግ የተኩስ አቁም ስምምነት እና የታጋቾች ልውውጥ ለወራቶች የተዘጋ ጉዳይ ሆኖ ቆይቷል። ኳታር በእስራኤልና ሐማስ መካከል ስታደርግ የነበረውን ማሸማገል ማቆሟን ገልጻ ሐማስና እስራኤል ፈቃደኝነታቸውን ካሳዩ ግን የማሸማገል ስራዋን እንደምትቀጥልም አስታውቃለች።
U.S. President-elect Donald Trump on Monday pledged a 25% tariff on all products from Mexico and Canada from his first day in office.
ትራምፕ በስልጣን ጊዜያቸው የመጀመሪያ ቀን በካናዳ፣ ሜክሲኮና ቻይና ላይ የታሪፍ ጭማሪ ለማድረግ ዛቱ። ሀገራቱ አሜሪካን ከሚጎዳ ድርጊት እስካልተቆጠቡ ድረስ የታሪፍ ጭማሪው ከዚህ በላይም እንደሚያሻቅብ አስጠንቅቀዋል። ተመራጩ ፕሬዝደንት ከጥር 20 በዓለ ሲመታቸው በኋላ ከሜክሲኮና ካናዳ በሚመጡ ዕቃዎች ላይ የ25% ታሪፍ የሚጥል ማስፈጸሚያ ትዕዛዝ ላይ እፈርማለሁ ብለዋል። በሁለቱ ጎረቤቶች ላይ የሚጣለው ታሪፍ ጭማሪ መነሻነቱን ከሀገራቱ ያደረገው አደንዛዥ እጾችና ህገወጥ ስደተኞች እስከሚቆሙ ድረስ ተግባራዊነቱ እንደሚቀጥል ነው የተገለጸው። የአሜሪካ መንግስት synthetic opioid ፌንቴኒል የተሰኘ አደንዛዥ እጽ ከካናዳና ቻይና በሰፊው ወደ አሜሪካ እየገባ እንደሚገኝ ማስታወቁ ይታወሳል። የባይደን አስተዳደር ባለፈው ዓመት ወደ 75,000 አሜሪካውያን ሞት መንስኤ ነው የተባለው ፌንቴኒል እጽ ለማምረት ጥቅም ላይ የሚውሉ ንጥረ ነገሮች ከማምረት እንድትቆጠብ ቤጂንግን አስጠንቅቆ ነበር። ትራምፕ ትሩዝ በተሰኘው ማህበራዊ ትስስር ገጻቸው ላይ ባሰፈሩት ጽሑፍ ሜክሲኮና ካናዳ ችግሩን በቀላሉ ለመፍታት መፍትሄው በእጃቸው ነው፣ ይህ የማይሆን ከሆነ ከፍተኛ ዋጋ ይከፍላሉ ሲሉ አስጠንቅቀዋል። በተጨማሪም በቻይና ላይ 10% ታሪፍ እንደሚጣል ማስታወቃቸውን ተከትሎ ከአሜሪካ ሶስት ታላላቆች የንግድ አጋሮች ጋር የምትገባው ውጥረት ሊባባስ ይችላል ተብሏል። በዋሽንግተን የቻይና ኤምባሲ ቃል አቀባይ ለቢቢሲ በሰጡት ማብራሪያ የቻይና አሜሪካ ኢኮኖሚና የንግድ ትብብር በጋራ ጥቅም የተመሰረተ ነው፣ ማንም በንግድ ጦርነት ወይም በታሪፍ ጦርነት የሚያሸንፍ የለም ብለዋል። ትራምፕ በምርጫ ቅስቀሳቸው ወቅት ሜክሲኮና ቻይና አሜሪካን ከሚጎዳ ድርጊታቸው እስካልተቆጠቡ ድረስ 100% የታሪፍ ጭማሪ ተግባራዊ ሊያደርጉ እንደሚችሉ አስጠንቅቀው ነበር። ከዚህ ባለፈም ለቻይና ኩባንያዎች ብቻ የተመቸ ነው ያሉትን የንግድ ስርዓት በተለያዩ መንገዶች እንደሚያስተካክሉም ቃል ገብተዋል። ታሪፍ የትራምፕ የኢኮኖሚ ራዕይ ዋና ማዕከል ነው። ተመራጩ ፕሬዝደንት የአሜሪካን ኢኮኖሚ ለማሳደግ፣ የአሜሪካ ኩባንያዎችን ለመጠበቅ እና የታክስ ገቢን ለማሳደግ እንደ ዋነኛ መንገድ ይመለከቱታል። በፓኪስታን የኢምራን ካን ደጋፊዎች ለተቃውሞ አደባባይ ወጥተው የጸጥታ ኃይሎች ተገደሉ። የፓኪስታን ጦር የዲፕሎማቲክ ማህበረሰቡ ወደሚገኝበት አካባቢ ሰራዊቱን ማሰማራቱን አስታውቋል። በፓኪስታን የቀድሞ ጠቅላይ ሚኒስትር ኢምራን ካን እንዲለቀቁ አደባባይ የወጡ ደጋፊዎቻቸው ከጸጥታ ኃይሎች ጋር ተጋጭተዋል። በመቶዎች የሚቆጠሩ የካን ደጋፊዎች በአገሪቱ ፓርላማ አቅራቢያ ያካሄዱት የተቃውሞ ሰልፍ ነውጠኛ ነበር ያለው የፓኪስታን የሀገር ውስጥ ሚኒስትር አራት ፈጥኖ ደራሽ ኃይል አባላት መገደላቸውን ገልጿል። ተቃውሞ ወደ ሁከት እያመራ በመሆኑም በመዲናዋ ኢስላማባድ የሰዓት እላፊ እንደሚጣልም ነው ሚኒስትሩ ያስታወቁት። የፓኪስታን ጦር የውጭ ሀገራት ኤምባሲዎችና የመንግስት ተቋማት በሚገኙበትና የቀይ ክልል በሚባለው አካባቢ የዲፕሎማቲክ ማህበረሰቡን ለመጠበቅ ሰራዊቱን ማሰማራቱም ተጠቁሟል። የጸጥታ ኃይሎች በተሽከርካሪዎች ላይ በመሆን ተቃውሟቸውን ሲገልጹ የነበሩ የካን ደጋፊዎች ላይ አስለቃሽ ጭስ በመተኮስ ሰልፉን ለመበተን ሲጥሩ መታየታቸውን ሮይተርስ ዘግቧል። ጠቅላይ ሚኒስትር ሻህባዝ ሸሪፍ ተቃውሞውን ጽንፈኝነት ነው ሲሉ ኮንነውታል። ደም የፈሰሰበት ተቃውሞ መጥፎ የፖለቲካ ዓላማ ለማሳካት ያለመ መሆኑን በመጥቀስም ድርጊቱን ተቃውሞታል።
Look at my shoulder, it has an injury. We have been on the road the last 3 days and we will continue to fight, even if we have to die for the release of Imran Khan.
የካን ፓኪስታን ተህሪክ ኢንሳፍ ፒቲአይ ፓርቲ በበኩሉ የቀድሞ ጠቅላይ ሚኒስትር ከእስር እስከሚለቀቁ ድረስ ለተቃውሞ የወጡ ሰልፈኞች ወደ ቤታቸው እንደማይመለሱ ገልጿል። የብረት ዘንግ፣ ወንጭፍና ዱላ የያዙ ተቃዋሚዎች ዛፎችን ሲቆናጠጡ መታየታቸው ሮይተርስ የዓይን እማኞችን ጠቅሶ ዘግቧል። በሺዎች የሚቆጠሩ የካን ደጋፊዎች በኮንቴነሮች የተዘጉ መንገዶችን ጥሰው በማለፍ ካን ካልተፈቱ አንነሳም የሚለውን ተቃውሞ ለመቀላቀል እየሞከሩ ነው መባሉም የኢስላማባድን ውጥረት አባብሶታል። የመንግስት ተሽከርካሪዎችን በመዝረፍና የፖሊስ ቢሮዎችን በማቃጠል ላይ ናቸው የሚሉ ዘገባዎችም እየወጡ ነው። የፓኪስታን መንግስት ተቃውሞዎቹ እንዲበርዱ ከኢምራን ካን አማካሪ ጋር ቢመክርም ስኬታማ እንዳልነበር የሀገሪቱ መከላከያ ሚኒስትር ካዋጃ ሙሐመድ አሲፍ ተናግረዋል። ካን በ2022 ከስልጣናቸው ተነስተው ከሙስናና ግጭት ከመቀስቀስ ጋር በተያያዙ ወንጀሎች ባለፈው ዓመት ነሐሴ ወር ላይ መታሰራቸው ይታወሳል።
ትራምፕ ከሰሜን ኮሪያ መሪ ኪም ጆንግ ኡን ጋር የቀጥታ ውይይት ለማድረግ እየጣሩ እንደሚገኙ ተነገረ። ተመራጩ ፕሬዝደንት በመጀመሪያ የስልጣን ዘመናቸው በዲፕሎማሲ ስኬት ከሚነገርላቸው ውጤት መካከል ከሰሜን ኮሪያ መሪ ጋር ያደረጉት ውይይት አንዱ ነበር። በኮሪያ ልሳነ ምድር እየተባባሰ የመጣው ውጥረት ወደ ግጭት እንዳያድግ ፕሬዝደንቱ እያደረጉ በሚገኘው ጥረት አማካሪዎቻቸው ቀጥተኛ ዲፕሎማሲ ግንኙነት መስመርን ለመዘርጋት እየጣሩ ስለመሆኑ ሮይተርስ ዘግቧል። 47ኛው የአሜሪካው ፕሬዝደንት ዶናልድ ትራምፕ በሰሜን ኮሪያ ጉዳይ ስለሚከተሉት ፖሊሲ ይፋዊ ማብራሪያ እስካሁን ባይሰጡም፣ በመጀመሪያ የስልጣን ዘመናቸው እንደነበረው ከኪም ጆንግ ኡን ጋር በጋራ ጉዳዮች ላይ መወያየት ይፈልጋሉ ተብሏል። ኪም ለትራምፕ ዲፕሎማሲያዊ ግንኙነት ምን አይነት ምላሽ እንደሚሰጡ እስካሁን የታወቀ ነገር ባይኖርም፣ ባለፉት 4 ዓመታት የጆ ባይደን አስተዳደር ያቀረበው እንነጋገር ጥያቄዎች በሙሉ ውድቅ ማድረጋቸው አይዘነጋም። ከዚህ ባለፈም ፒዮንግያንግ በጆ ባይደን አስተዳደር ዘመን የረዥም ርቀት እንዲሁም አህጉር አቋራጭ ሚሳኤሎችን ሙከራና ምርት አጠናክራ ቀጥላለች። በትራምፕ ዘመን የተሻሻለ ዲፕሎማሲያዊ ግንኙነት መስርተው ከነበሩት ደቡብ ኮሪያም ጋር ያለውን ውጥረት ከፍተኛ ደረጃ ላይ ይገኛል። ኪም ከደቡብ ኮሪያ ጋር የሚገናኙበት መንገዶችና ሌሎች መሰረተ ልማቶችን ከማፍረሳቸው በዘለለ በሁለቱ ጎረቤታሞቾች መካከል ያለውን የፕሮፓጋንዳ ፍልሚያም ከፍ ብሏል። ይህ በእንዲህ እንዳለ ፒዮንግያንግ እና ሞስኮ ወዳጅነታቸውን እያጠናከሩ ሲሆን የጋራ ደህንነትና የመከላከያ አጋርነት ስምምነትም ፈርመዋል። 10,000 የሚጠጉ የሰሜን ኮሪያ ወታደሮች በአሁኑ ወቅት ለሩሲያ ተሰልፈው ዩክሬንን እየተዋጉ መሆናቸው ደግሞ አዲስ ዓለም አቀፋዊ ትኩሳትን ያስከተለ ኩነት ሆኗል። ከ2017 እስከ 2021 የፕሬዝደንትነት ዘመናቸው ትራምፕ በሲንጋፖር፣ ሃኖይ እና በኮሪያ ድንበር ላይ ከኪም ጋር ሶስት ስብሰባዎችን አድርገዋል። ሮይተርስ በሁለቱ መሪዎች መካከል አዲስ ግንኙነት ለመመስረት ጥረት ከሚያደርጉ የትራምፕ ሰዎች አገኘሁት ባለው መረጃ መሰረት አዲሱ ዲፕሎማሲያዊ ጥረት ምን አይነት ውጤት እንደሚያስገኝ ግልጽ አይደለም ሲል ዘግቧል። የመጀመሪያው የትራምፕ ዓላማ መሰረታዊ ግንኙነት እንደገና መመስረት ነው። ነገር ግን ለዚህ ተጨማሪ ፖሊሲ ማስፈጸሚያዎችና ትክክለኛ ጊዜ ሰሌዳ አልተዘጋጀም ብሏል። አማካሪዎቹ የሰሜን ኮሪያ ጉዳይና በመካከለኛው ምስራቅና ዩክሬን ለሚገኙ አሳሳቢ የውጭ ፖሊሲ ስጋቶች ምላሽ ከተሰጠ በኋላ ሊከተል እንደሚችል ፍንጭ ሰጥተዋል።
Vladimir Putin has a new warning for the United States after President Biden authorized Ukraine to use long-range missiles supplied by the U.S. to strike inside Russia.
በምዕራባውያን ሀገራት ለዩክሬን ኒውክሌር ለማስታጠቅ የሚያደርጉት ውይይቶች ኃላፊነት የጎደላቸው ናቸው ስትል ሩሲያ አስታውቃለች። ቀደም ሲል የሩሲያ ከፍተኛ ባለስልጣን የሆኑት ዲሚትሪ ሜድቬዴቭ ምዕራባውያን ለዩክሬን ኒውክሌር የጦር መሳሪያ የሚያስታጥቅ ከሆነ ሞስኮ በኒውክሌር አጸፋ ምላሽ ልትሰጥ ትችላለች ሲሉ አስጠንቅቀዋል። ምዕራባውያኑ ለዩክሬን ኒውክሌር ጦር መሳሪያ ለማስታጠቅ የሚደረጉ ውይይቶች ፍጹም ኃላፊነት የጎደላቸውና ተቀባይነት የሌላቸው ናቸው ሲሉ የሩሲያው ቤተ መንግስት ክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ተናግረዋል። ኒውዮርክ ታይምስ ባሳለፍነው ሳምንት በስም ያልጠቀሳቸው ምዕራባውያን ባለስልጣናት የአሜሪካው ፕሬዝደንት ጆ ባይደን ምንም እንኳን የከፋ ውጤት ሊያስከትል ቢችልም ለዩክሬን ኒውክሌር ጦር መሳሪያ ሊሰጡ ይችላሉ ማለታቸውን ዘግቧል። ፔስኮቭ አስተያየቶቹን የሰጡት በስም ያልተጠቀሱ ግለሰቦች መሆናቸውንና ይህም ኃላፊነት እንዳይሰማቸው አድርጓል። ምዕራባውያን ፑቲንን በጥንቃቄ ሊያዳምጧቸው ይገባል ብለዋል። ቀደም ሲል የሩሲያ ከፍተኛ የጸጥታ ባለስልጣን የሆኑት ዲሚትሪ ሜድቬዴቭ ምዕራባውያን ለዩክሬን ኒውክሌር የጦር መሳሪያ የሚያስታጥቁ ከሆነ ሞስኮ እንደተጠቃች ስለምትቆጥር በኒውክሌር የአጸፋ ምላሽ ልትሰጥ ትችላለች ሲሉ አስጠንቅቀዋል። በቅርቡ የአሜሪካ ፕሬዝደንት ጆ ባይደን ዩክሬን የረዥም ርቀት ሚሳይሎች ተጠቅማ ሩሲያን ግዛት ውስጥ ያሉ ኢላማዎችን እንድትመታ ከፈቀዱ በኋላ የሩሲያ ዩክሬን ጦርነት ከፍተኛ ጡዘት ላይ ይገኛል። ይህን ተከትሎም ሩሲያ በጣም ፈጣን የተባለውን ኦርሼኒክ ሚሳይል ወደ ዩክሬን ዲኒፕሮ ግዛት አስወንጭፋለች። ሩሲያ ቅዱስ ቁርአንን አቃጥሏል ያለችውን ሰው በ14 ዓመት እስር ቀጣች። ግለሰቡ ድርጊቱን የፈጸመው በሩሲያ ሕዝብ ቁጣ ለመቀስቀስ በሚል እንደሆነም ተገልጿል። ኒኪታ ዙራቪል የተባለ የ20 ዓመት ወጣት ሲሆን ከአንድ ዓመት በፊት በእስልምና እምነት ትልቅ ቦታ ያለውን ቁርአንን ሲያቃጥል የሚያሳይ ተንቀሳቃሽ ምስል አጋርቷል። ድርጊቱ በወቅቱ እምነት ተከታዮችን ጨምሮ በርካቶችን ያስቆጣ ሲሆን በፖሊስ ቁጥጥር ስር ውሎ ነበር። በሩሲያ ቮልጎግራድ ክልል የሚኖረው ይህ ወጣት ወንጀሉን የፈጸመው ከዩክሬን ደህንነቶች ጋር ግንኙነት በመፍጠር እንደሆነ የአገሪቱ ምርመራ ቢሮ አስታውቋል። እንደ ሮይተርስ ዘገባ ከሆነ ዙራቭል ቁርአንን ሲያቃጥል የሚያሳይ ምስል በማህበራዊ ሚዲያ ላይ ያጋራው በሩሲያ አለመረጋጋት እንዲከሰት በሚል ፖለቲካዊ ፍላጎት ነው። ዙራቭል ቁርአንን ፊት ለፊቱ ካለ አንድ መስጂድ ፊት ለፊት አቃጥሏል የተባለ ሲሆን ከድርጊቱ ጀርባ የዩክሬን ደህንነቶች እንዳሉም ተገልጿል። ግለሰቡ በተመሰረተበት ክስም የ14 ዓመት እስር የተላለፈበት ሲሆን ይግባኝ የመጠየቅ ፍላጎት ይኑሮ አይኑሮ በዘገባው ላይ አልተጠቀሰም። እንደ ሩሲያ ደህንነት መረጃ ከሆነ ግለሰቡ ቁርአንን ከማቃጠሉ በፊት የሩሲያ ወታደራዊ ተሽከርካሪዎች እንቅስቃሴ ፎቶዎችን በማንሳት በማህበራዊ ትስስር ገጹ ላይ ያጋራ ነበርም ተብሏል።
ውድ የኢትዮስኮፕ ቤተሰቦች፣ ለዛሬ ያዝንላችሁ ጥንቅር ይህን ይመስል ነበር። በቀጣይ መሰል ዝግጅቶች እንዲደርሷችሁ ቻናላችንን like፣ share እንዲሁም አዲስ ከሆናችሁ ለቻናላችን subscribe እንዲሁም የደወል ምልክቱን መጫን እንዳትረሱ በማስታወስ ጥንቅራችንን እዚህ ላይ እናበቃለን። ሰላም።